ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናችን ጀምረዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ መጨረሻው ድረስ አብራችሁን ዝለቁ። በቅድሚያም ወደ ሀገር ውስጥ መረጃዎች አለፍን። በአባቆሮ ወረዳ የተቀናጀ የጥምር ልማት ስራ ትግበራው እየተጠናቀቀ መሆኑ ተገለጸ። በሸበሌ ዞን አባቆሮ ወረዳ በእርሻ ምርት፣ በውሃ ተፋሰስና በጤና ላይ እየተከናወነ የሚገኘው ስራ ወደ መጠናቀቁ መድረሱ ተገልጿል። ይህ የጥምር ልማት ክንውን እንደ ክልል በሁሉም ዞኖችና ወረዳዎች ላይ በመተግበር ላይ ይገኛል። ዘሪሁን አድማሱ ዝርዝሩን ተከታትሎታል።
ይህ በሸበሌ ዞን አባ ቀረው በመባል የሚጠራው ወረዳ ነው። ባባአ በመባል የሚጠራው የእርሻ ምርት፣ የውሃ ተፋሰስና ጤናን ያጣመረው የልማት ትግበራ በኢትዮጵያ ሶማሌ ክልል መንግስት ከዓመቱ እቅድ ውስጥ ይካተታል። እናም ትልቅ ራዕይ የተሰነቀበት የእርሻ መጠጥ ውሃና ተፋሰሶችን ወደ ልማት ማስገባት ጤና ትግበራ በየዞኖቹና ወረዳዎቹ በማውረድ እንደ ሀገር ለተያዘው ድህነትን የማጥፋት ዘመቻ የዜጎችን ገቢ በማሳደግ ጥምር የልማት መርሃ ግብሩ በተፋጠነ መልኩ እየተከናወኑ ከሚገኝባቸው የሸበሌ ዞን ወረዳዎች ተጠቃሽ ሊሆን ችሏል። በአካባቢው የእርሻ ምርቱን የጠበቀ መሬቶች፣ የእንስሳት ማደለቢያ ከነመኖ እርሻው፣ የውሃ ተፋሰስና የልማት ሰፋሪዎቹ የሚሰፍሩበት ቤቶች ተገንብተው ከየወረዳውና አካባቢው ለተመረጡ የማስፈር ስራው እየተከናወነ ይገኛል። ከፊል በልማት አካባቢው ተሰማርተው ውጤት ማየት የጀመሩት አልሚዎቹ ከእርሻ ምርት ስራቸው በተጓዳኝ በሚያደልቧቸው የቤት እንስሳት እያገኙ ያሉት ጠቀሜታ የላቀ እንደሆነ ይገልጻሉ።
Geelan waxaa weeyaan faa'iido fara badan baan ka helay, xag caano iyo xag lacageedba. Annaga shakhsi ahaantaanadu aad baan ugu fiicnanay, shaqa abuur baan ka helay. Dad waxaanu iska helay marka horeeto hala qalalan banaanaha iska dididiya oo waxba aan ka helin oo ma garanaysaa dhib uun dilay baan ahayn.
ወደዚህ ቦታ ሳልመጣ በፊት ምንም የለኝም ነበር። ጊዜን በከንቱ ነበር የማሳልፈው። አሁን እንደምታዩት እነዚህ ግመሎች ገንዘብ ናቸው። ብዙ ወተትም ማግኘት ችያለሁ። መንግስትም ወደዚህ ቦታ አምጥቶ ሁሉን ስላደረገልን አመሰግናለሁ። አሁን ቤተሰቤን ከማስተዳደር አልፌ ገቢም እያገኘሁ ነው።
Waxaan ahay dadkii baabacada nasiibka u yeeshay higtarkaygaan in la ii diyaariya beerta iyo calafka xoolaha iyo galleyda inaan ku beerta la igu diyaariyey. Waa kan waan abuurtay, waka alxamdulilah, waka waa soo biqlay. Eegana waxaa ii diyaarsan gurigii iyo xoolihii.
በዚህ የልማት ስፍራ ተጠቃሚ ከሆኑት መካከል አንዱ ነኝ። ለእንስሳት መኖ ልማት በተሰጠኝ ማሳ ዘርቼበት በቅሎልኛል። አሁን ደግሞ ለሰብል ልማት ወደ ተዘጋጀልኝ የእርሻ መሬት ወደ ወንዙ አካባቢ ከነመኖሪያ ቤቱና ከነከብቶቹ ልረከብ ነው። ዛሬ ከኔ በላይ ደስተኛ የለም። ምንም ሳይኖረኝ የክልሉ መንግስት ይህን ሁሉ አዘጋጅቶ እንካ ሲለኝ ምን ትላለህ? እናመሰግነዋለን።
Waan abuurtay, waa ii soo baxday. Waxaa weeye kanaalkan wuxuu ka yimaadaa webigaas 2 kilomitir iyo badhna buu noo soo socdaa. Si fiicanna biyaha buu noogu wadaa. Sida kale guryahan anaa naloo dhisay qurquruxda badan ee weligaana baan arag sida loo dhisay.
እንደምታዩት በደንብ ይዟል። የምታየው የውሃ ካናልም በ2 ኪሎ ሜትር ርዝመት ተጠልፎ ነው የመጣልን። በደንብ ይወርዳል። ቤቶቹንም እያዩዋቸው ነው። ለኛው የተዘጋጁ ናቸው። ከዚህ በፊት ሕይወት የአርብቶ አደር ነበር። ዛሬ ይመስገን መንግስት እጄን ይዞ በመደገፍ ባለርስት አድርጎኛል።
የተቀናጀ ልማት ስራውን በማስተባበርና በኃላፊነት ሲመሩ የነበሩት የተለያዩ የስራ ሂደት ባለቤቶችና የአባ ቀረው ወረዳ አስተዳደር ተወካይና የወረዳው ጸጥታና ፍትህ ቢሮ ኃላፊ የሆኑት አቶ አብዲ ዩሱፍ በወረዳው እየተተገበረ ያለውን የልማት ዝግጅትና አሁን ስለሚገኝበት ደረጃ ገለጻ ሰጥተውናል።
Dadkii 92-dii qoys ahaa beerihii aan siinay, beerihii ay iminka ay tabcadeen oo ay meel fiican u marayaan. Keliya inaan soo xareyno xoolihiina loo soo xareyno, aan hooshii kale ee markaa dejintooda sida qalabeyntoodii.
92 የሚደርሱ አባወራዎችን የማስፈር ሂደቱ እያጠናቀቅን እንገኛለን። የተለያዩ የተዘጋጁላቸውን የእርሻ መሬትና ግመሎች አስረክበናል። የተወሰኑ የሚቀሩን ስራዎች ቤቶችና የከብት ማደለቢያዎችን በማጠናቀቅ በዚህ ወር ውስጥ የወረዳውን የልማት እቅድ ትግበራ 100% እናጠናቅቃለን ብለን እናምናለን።
Goobtan aan joogno waa goobtii Baabaco, beerihii qoysaska iyo beerihii kale ee loogu talagalay wax soo saarka qaybta kabaneega ayana beeraysay.
የእርሻ ምርት ልማት የውሃና ጤና ጥምር ልማት ትግበራ የተካሄደበት ቦታ ላይ ነው የምንገኘው። በቦታው የሚሰፍሩት 92 ሰዎች መረጣው የእርሻ የውሃ ካናል ማስገባትና ቤቶቹም በአጭር ጊዜ ይጠናቀቃሉ።
ይህ በክልሉ መንግስት ከፍተኛ ትኩረት የተሰጠው ጥምር የልማት ስራ ሂደት በአካባቢው በአርብቶ አደርነት ህይወት ላይ ብቻ ጥገኛ ሆነው ይኖሩ የነበሩ የተለያዩ የማህበረሰብ ክፍሎችን ወደ ከፊል አርብቶ አደርነት በማሻገር በምርትና ምርታማነቱ ላይም ከራሳቸው አልፈው ለሌሎች መትረፍ እንዲችሉ የማድረግ አቅሙ ከፍተኛ ነው።
በዶላዶ ወረዳ ቡራሚኖ ቀበሌ 1300 ሜትር ርዝመት ያለው የመስኖ ልማት ቦይ ግንባታ እየተጠናቀቀ መሆኑ ተገለጸ። ሚኪያስ አህመድ ይህንን አስመልክቶ ዝርዝር አለው።
የክልሉን ሕዝብ ከአርብቶ አደርነት ወደ ከፊል አርሶ አደርነት ለማሸጋገር ከሚደረግባቸው ልማታዊ እቅዶች አንዱ በወንዞች አካባቢ የሚኖሩትን የክልሉ ሕዝብ በመንደር ማሰባሰብና በተፋሰስ ልማት ፕሮግራም ተጠቃሚ ማድረግ ነው። በዶሎ አዶ ወረዳ በአሚኖ ቀበሌ በተፋሰስ ልማት የ1000 አባወራዎችን ኑሮ ለማሻሻል የታሰበ 1300 ሜትር ርዝመት ያለው ቦይ ግንባታ እየተጠናቀቀ መሆኑን የወረዳው ምክትል ሊቀመንበርና የጸጥታና ፍትህ አስተዳደር ጽሕፈት ቤት ኃላፊ አቶ መሐመድ ሀጂ ገልጿል።
Mashruucan oo ah mashruuc aad muhiim ugu ah deegaanka iyo dalka. Kanaalkanna muhiimadda laga leeyahay waxa weeyaan inay dee lagaga baxo gaajada iyo saboolnimada. Qorshaha deegaankeenu qaatay mataqaanaa dee in la gaadho mataqaanaa wadamada dhexdhexaadka dhaqaalahoodu yahay in la gaadho la doonayo. Marka mashruucan beeraha loogu talagalay in laga sameeyo.
ይህ ፕሮጀክት ለክልሉና ለሀገሪቱ ወሳኝ ጥቅም ያለው ሲሆን ዋና ዓላማውም የሀገሪቱን ሕዝብ ከድህነት ማላቀቅና የክልሉን የመሰረተ ልማት ተኮር እቅድ ለማሳካት እንዲሁም ሀገራችን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ የምታደርገውን ጥረት ተግባራዊ ለማድረግ ነው። ከዚህ ከምታዩት ካናሎች ሌሎች ሰባት የሚሆኑ ትንንሽ ቦዮች አሉ። እያንዳንዳቸውም እስከ 600 ሜትር ይደርሳሉ።
በተጨማሪም ከፕሮጀክቱ ግንባታ በርካታ የሀገሪቱና የአካባቢ ወጣቶች ስራ ዕድል እንደተፈጠረላቸውና ኑሯቸውን ማሻሻል እንደቻሉም አስተዳዳሪው ይገልጻሉ።
Deegaanka Soomaalida iyo shacabka kaleete ee Itoobiya ee sida nabadgelyada isjacaylka ooga wada shaqaysanaya xooggii ayaa ka shaqaysatay ruuxba si uu wax ooga helaba.
በክልላችን ከተለያዩ የሀገሪቱ ክልሎች ለመጡና እንዲሁም ለክልሉ ወጣቶች የስራ እድል በመፍጠር ወጣቱን ተጠቃሚ በማድረግ ላይ እንገኛለን።
ከፕሮጀክቱም ከ1000 በላይ ለሚሆኑ ወጣቶች የተለያዩ ቋሚና ጊዜያዊ የስራ ዕድል ያገኙ ሲሆን ወጣቶቹ በተፈጠረላቸው የስራ ዕድል አስተያየታቸውን ሰጥተዋል።
Noloshayda hore aniga iska caadi normaal ay ahayd oo dadkan dhexda ugu jiray. Haddana shaqadaanaan helay, alxamdulilah, qumaati aan u shaqaysa.
ከዚህ ፕሮጀክት በፊት በኑሮዬ በጣም ችግር ውስጥ ነበርኩ። አሁን ግን ከዚህ ፕሮጀክት ባገኘው ስራ ኑሮዬን ወደ ተሻለ ደረጃ ለማድረስ ችያለሁ።
Markaan nina wiil dhalinyaraan nahay, shaqadaan inigo wax yar ama rafaasan oo shaqalaan imaaday, noloshaydana waa isbedeshay. Shaqadu waa shaqo fiican, ilaa cidda inay walaalahay wax kastaba oo caawiya.
እኔ የዚህ አካባቢ ስራ አጥ ወጣት ነበርኩ። ነገር ግን አሁን ከዚህ የመስኖ ቦይ ፕሮጀክት ስራ በማግኘቴ ኑሮዬ በጣም ተለውጧል። እህትና ወንድሞቼን ሌሎችም ቤተሰቦቼን ለመርዳት ችያለሁ።
ይህ የመስኖ ልማት ፕሮጀክት ሀገሪቷ ካስቀመጠቻቸው የመሰረተ ልማት ፖሊሲ አንዱ ከመሆኑ በላይ በክልሉ የሚኖሩ ከፊል አርብቶ አደር ማህበረሰብን ተጠቃሚ እንደሚያደርግም ይታመናል።
የሰላም እሴቶችን በማጠናከር በኩል የሴቶችና የወጣቶች ፌዴሬሽን አመራሮች የሚጠበቅባቸውን አስተዋጽኦ እንዲያበረክቱ ተጠየቀ። በሰላም እሴት ግንባታና በፌዴራሊዝም ስርዓት ተሞክሮች ዙሪያ ለኢትዮጵያ ሶማሌ ክልል ወጣቶችና ሴቶች ፌዴሬሽን አመራሮች እየተዘጋጀ ያለው ስልጠና ዛሬ በጅጅጋ ከተማ ተጀምሯል። አንድነት አቦዬ ዝርዝሩን ተከታትሎታል።
የፌዴራል አርብቶ አደር ልማት ጉዳዮች ሚኒስቴር ለኢትዮጵያ ሶማሌ ክልል ወጣቶችና ሴቶች ፌዴሬሽን አመራሮች በሰላም እሴት ግንባታና በፌዴራሊዝም ስርዓት ተሞክሮች ዙሪያ ያዘጋጀው የአሰልጣኞች ስልጠና ዛሬ በጅግጅጋ ከተማ ተጀምሯል። ስልጠናውን የከፈቱት የኢትዮጵያ ሶማሌ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ መሐመድ ቢሌ ሀሰን እንደተናገሩት ስልጠናው የክልሉ ወጣቶችና ሴቶች ፌዴሬሽን አመራሮች በፌዴራሊዝምና በሰላም እሴት ግንባታ ላይ ያላቸውን ግንዛቤ የሚያሳድግ መሆኑን ገልጸዋል።
ይሄ ስልጠና ዓላማው ዋናው የሰላም እሴቶችን ለማጠናከርና የፌዴራሊዝም ሲስተማችን ስርዓታችን ለማጠናከር ነው ዋናው ዓላማው። እና ወጣቶቹን የሰላም ፋይዳ ማወቅ አለባቸው የሚል እንትንም ርዕስም ስላለ ለወጣቶቹም የሚመለከተው ጉዳዮችም ስለሆነ ወጣቶቹም የሰላም የጀርባ አጥንት ስለሆኑ ማወቅ አለባቸው። እኛ ፌዴራሊዝም ሲስተማችን ምን አመጣ፣ ምን ውጤቶች አመጣ፣ እስካሁን ድረስ የጓዝነው ጉዟችን እንዴት ነበር የሚለው ጉዳይ ከህገ መንግስት እሴቶችን ወይም የህገ መንግስት ስርዓትና የህገ መንግስቱ ስርዓትን ለማስከበር እንዴት መምጣት አለ፣ እንዴት እንደመጣና እንዴት እስካሁን ድረስ የተከናወነ ስራዎችን የሚያስተምር ነው። የሰላም ውጤቶችስ ምንድን ናቸው? የሰላም አንድ ሰው ከቤቱን ወጥቶ ከቤቱን በሰላም ወጥቶ ወደ ሰላም በሰላም መመለስ ያለበት ጉዳይ እንዴት መምጣት አለበት? ለሰላሙ ፋይዳውስ ለህብረተሰቡ ምንድን ነው? ለቤተሰቡ ምንድን ነው? ለሀገር ለሰላሙ ምንድን ነው? እሱን ዋናው አላማዎቹን ለወጣቶቹን ግንዛቤ ማስጨበጫ የመሰራ ለወስና የሴቶችን ፌዴሬሽን ሁለቱም ናቸው።
በስልጠናው ላይ የተገኙት የክልሉ ትምህርት ቢሮ ምክትል ኃላፊ አቶ መሐመድ አህመድ በበኩላቸው በስልጠናው የሚሳተፈው የክልሉ ሴቶችና ወጣቶች ፌዴሬሽን አመራሮች በስልጠናው ባገኙት ግንዛቤ በመጠቀም የፌዴራሊዝም ስርዓቱ ያስገኛቸውን የሰላምና ሁለንተናዊ ስኬቶችን አጠናክሮ ሊያስቀጥሉ ይገባል ብለዋል።
Sidii federalismka loo adkeyn lahaa, sidoo kale sidii loo adkeyn lahaa nidaamka wada nolosha.
የፌዴራሊዝም ስርዓቱ የሀገራችንን ብሔሮች፣ ብሔረሰቦችና ሕዝቦች እኩልነትና አንድነት፣ ሰላምና ፍትህ ተጠቃሚ በማድረግ አዲሲቷ ኢትዮጵያ እንድትገነባ አስችሏል። የዚህ ስልጠና ተሳታፊዎችም ሰላም የሁሉም ልማት መሰረት መሆኑን በመገንዘብ የአገሪቱንና የክልሉን ሰላም አጠናክራችሁ እንድታስቀጥሉ መልእክቴን አስተላልፋለሁ።
የኢትዮጵያ ሶማሌ ክልል የአጎራባች ክልሎች የግጭት አስወጋጅና ወሰን ጉዳዮች ቢሮ ኃላፊ አቶ መሐመድ የረው በበኩላቸው ከስልጠናው በኋላ ተሳታፊዎች በትልቅ መስዋዕትነት በሀገሪቱ የተገነባው የፌዴራሊዝም ስርዓት ያረጋገጠውን ሰላም አጠናክሮ እንዲያስቀጥሉ አቅም የሚፈጥርላቸው መሆኑን ገልጸዋል።
ሳይሆን TOT ነው፣ የአሰልጣኞች ስልጣን ማለት ሰልጥነው እንደገና እንዲያሰለጥኑ ነው። እና በዚህ እዚህ ከተማሩት የሰላም እሴት ሰልጥነው ከመጡበት አቅጣጫ ከወረዳም ይሁን ከፌዴሬሽን፣ ከሴቶች ፌዴሬሽን ይሁን ከወጣቶች ፌዴሬሽንም ይህንን ስልጠና የወሰዱትን ዳግም እዛ ሄደው እንዲያስተምሩ ነው። ለምን አሁን ያለንበት ሰላም እንዴት ነው የመጣው? ይሄ ሰላም እንዴት ነው የመጣው? ይሄ ሰላም ብዙ የተወደቀለት፣ ብዙ የደማበት፣ ብዙ የቆሰለበት፣ ብዙ አካሉን የጠፋበት፣ ብዙ ንብረቶችን የጠፋበት ሰላም ነው። ይሄ አሁን ያለንበት ሰላም እና ዲሞክራሲያዊና እድገት አሁን በፈጠነ እድገት እየሄድን ያለንበት።
በስልጠናው የተሳተፈው የክልሉ ወጣቶችና ሴቶች ፌዴሬሽን አመራሮችም ስልጠናው በሰላም ግንባታና የፌዴራሊዝም ስርዓቱ ያስገኛቸውን ስኬቶችን በማጠናከሩ ሂደት ግንዛቤያቸውን የሚያሳድግ መሆኑን ጠቁመው በስልጠናው ባገኙት ግንዛቤ በመጠቀም የሚጠበቅባቸውን አስተዋጽኦ ለማበርከት መዘጋጀታቸውን ገልጸዋል።
ሰላም ከሌለ ምንም መንቀሳቀስም አትችልም። ሰላም በጣም አስፈላጊ የሆነ ነገር ነው። የህይወት መክፈቻ ማለት ነው ሰላም ማለት። ስልጠና ለ2 ቀን ወይ የ3 ቀን ነው ስልጠናው ማለት ነው። ዝም ብለን ተምረን ለራሳችን አይደለም፣ ለህብረተሰብም ማድረስ አለብን። ይሄን እዚህ የተማርከው ለህብረተሰብም ማድረስ አለብን።
ለ2 ተከታታይ ቀናት በሚቆየው ስልጠናው በሰላም እሴት ግንባታ፣ በፌዴራሊዝም ስርዓት ተመክሮችና አልፎ አልፎ እየታዩ ያሉ ችግሮችና መፍትሄዎቻቸው ላይ ለተሳታፊዎች በቂ ስልጠና እንደሚሰጥ የተገለጸ ሲሆን በስልጠናው ከክልሉ የተውጣጡ ከ200 በላይ የወጣቶችና ሴቶች ፌዴሬሽን አመራሮች ተሳታፊ ሆነዋል።
የኢህአዴግ አጋር ድርጅት የሆነው ጋህዴን በጋምቤላ ክልል ፈጣን የሆነ ልማትን ለማምጣትና በክልሉ የሚገኙ የተለያዩ ብሔር ብሔረሰቦችን ፖለቲካዊ ተሳትፎን ለማሳደግ በምክር ቤት ውስጥ የሚወከሉበትን ስርዓት ጭምር ተግባራዊ እንዳደረገ ገለጸ። ይህንን አስመልክቶ ዘላለም መሉ ዝርዝር አለው።
የጋምቤላ ህዝቦች ጋህዴን አንድነት ዴሞክራሲያዊ ንቅናቄ አንድ የፖለቲካና የኢኮኖሚያዊ ማህበረሰብን በመፍጠር በኩል ያለሰለሰ ጥረት እያደረገ መሆኑን የጋህዴን ሊቀመንበር አቶ ጋትሎክ አስታወቁ። አቶ ጋትሎክ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት የክልሉ መሪ ድርጅት ጋህዴን በጋምቤላ ክልል የሚኖሩ የሌሎች ብሔር ተወላጆችን በልማትና በፖለቲካዊ እንቅስቃሴ ቀጥተኛ ተሳታፊ እንዲሆኑ ጥረት እያደረገ እንደሚገኝም ገልጸዋል። እንደ ጋትሎክ ገለጻ የኢህአዴግ አጋር ድርጅት የሆነው ጋህዴን በጋምቤላ ክልል ፈጣን የሆነ ልማት ለማምጣት በክልሉ የሚገኙትን የተለያዩ ብሔር ብሔረሰቦችን ፖለቲካዊ ተሳትፎን ለማሳደግ በምክር ቤት ውስጥ የሚወከሉበት ስርዓት ጭምር ተግባራዊ አድርጓል። ጋህዴን የክልል፣ የዞን፣ የወረዳ አመራሮችን እንዲሁም የአገር ሽማግሌዎችን ባካተተ ሁኔታ ድርጅታዊ ኮንፈረንስ በክልሉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎች ለውጥ ለማምጣት የሚያስችል ምክክር ከ15 ቀናት በፊትም ተካሂዷል። በኮንፈረንሱም ሁሉም በተሰጠው የኃላፊነት ደረጃ የተሃድሶ መስመሩ ተስተካክሎ እንዲሰራ የሚያስችል የግንዛቤ ማስጨበጫ ስልጠና መሰጠቱን አቶ ጋትሎክ ተናግረዋል። የጋምቤላ ክልል ከየትኛውም ጊዜ በበለጠ ሁኔታ በርካታ ኢንቨስተሮችን በመሳብ የኢንቨስትመንት ተመራጭ እየሆነች መምጣቷን የጠቆሙት አቶ ጋትሎክ ለወደፊቱም የክልሉን ሰላም በማስጠበቅ በክልሉ በኢንቨስትመንት ይበልጥ ለማሳደግ እንቅስቃሴ ይደረጋልም ብለዋል። ክልሉ ከተለያዩ ክልሎች ጋር የሚያደርገው የንግድ ግንኙነት በመጨመሩ ምክንያት ከዚህ ቀደም ባልተለመደ ሁኔታ የአውሮፕላን በረራ ቁጥርም እጅግ ማደጉን አቶ ጋትሎክ አያይዘው ገልጸዋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍን። በሞዛምቢክ የቆሻሻ ክምር ተደርምሶ እስካሁን 17 ሰዎች ሞተዋል። ዋና ከተማዋ ማፑቶ ካለፈው እሁድ ጀምሮ በከባድ ዝናብ እያስተናገደች እንደሆነ ታውቋል። ዝርዝሩን ህይወት ካሳሁን ተከታትለዋለች።
በሞዛምቢክ መዲና ማፑቶ በደረሰ የቆሻሻ ክምር መደርመስ አደጋ እስካሁን የ17 ሰዎች ሕይወት ማለፉን የሀገሪቱ ባለስልጣን አስታውቋል። 15 ሜትር ከፍታ አለው የተባለው የቆሻሻ ክምር በዝናብ ምክንያት ሳይደረመስ እንዳልቀረም ነው የተነገረው። በናዳው እስካሁን አምስት ቤቶች የተዋጡ ሲሆኑ ሌሎች በርካታ ቤቶችም በናዳው ሳይቀበሩ እንዳልቀረም የአደጋ ጊዜ ሰራተኞች እየገለጹ ይገኛሉ። ይህን ተከትሎም ከፍርስራሽ ስር በሕይወት ያሉ ሰዎችን የመፈለጉ ስራ እየቀጠለ እንደሆነም ተገልጿል። ይሁን እንጂ ናዳው ካስከተለው አደጋ አንጻር የሟቾቹ ቁጥር ሊያሻቅብ እንደሚችል ነው የተነገረው። የቆሻሻ ስፍራው በከተማዋ ዝቅተኛ ገቢ ያላቸው ዜጎች ለመኖሪያነት የሚመርጡት ስፍራ ሲሆን አካባቢውን ለመኖሪያነት የሚጠቀሙት ነዋሪዎችም ከቆሻሻ ክምሩ ምግብና ለገበያ የሚሸጧቸውን ሸቀጣሸቀጦች ያገኛሉ ነው የተባለው። የከተማዋ ማዘጋጃ በዝናብ ወቅት ነዋሪዎቹን ከአካባቢው በማስወጣት ወደ ጊዜያዊ መጠለያ የሚወስዳቸው ሲሆን የዝናብ ወቅት መጠናቀቁን ተከትሎ ግን ነዋሪዎቹ ወደ ቀድሞ መኖሪያቸው በመመለስ ዳግም ይሰፍራሉ። በዚህም ሳቢያ የሀገሪቱ መንግስት ቃል በገባው መሰረት የቆሻሻ ስፍራውን መዝጋት እንዳልቻለም ነው የተነገረው። ይህ መሆኑን ከስፍራው የተነሱ ዜጎች በድጋሚ ሰፍረው ኑሯቸውን በዚያው እንዲያደርጉ ምክንያትም ሆኗል ነው የተባለው። ዋና ከተማዋ ማፑቶ ካለፈው ወር ጀምሮ ከባድ ዝናብ እያስተናገደች ሲሆን በርካታ ቤቶችም በጎርፍ ሳቢያ ወድመዋል፣ መንገዶችም ተዘግተዋል። ዘገባው የአልጀዚራ ነው።
በሶሪያ የመንግስት ወታደሮች ተቃዋሚዎች ላይ ከወሰዱት የጦር ጥቃት ጋር ተያይዞ የ77 ንጹሐን ዜጎች ሕይወት አልፏል። አብይ ግርማ ዝርዝር አለው።
በሶሪያ ከተማ ደማስቆ በመንግስት የወታደር ኃይሎች የተጠመደ ቦምብ ፈንድቶ ለ77 ንጹሐን ዜጎች ህልፈተ ህይወት ምክንያት ሆኗል። ከ24 ሰዓታት ባነሰ ጊዜ ውስጥ ለበርካታ ንጹሐን ሶሪያውያን ህልፈተ ህይወት ምክንያት የሆነው ፍንዳታ የተከናወነው የሀገሪቱ የመንግስት ኃይሎች በተቃዋሚዎች ቁጥጥር ስር የነበሩ ይዞታዎችን ለማስመለስ በወሰዱት ጥቃት መሆኑ ታውቋል። መቀመጫውን በዩናይትድ ኪንግደም ያደረገ የሰብአዊ መብት ተሟጋች ተቋም ባወጣው መረጃ በምስራቃዊ ደማስቆ ክፍል በምትገኘውና ጉታ በምትሰኝ መንደር በተከታታይ በተወሰደ የአየር ጥቃት ካለፈው እሁድ ጀምሮ የ20 ንጹሐን ህጻናት ህይወት ማለፉ ነው የተገለጸው። በጦር ጥቃቱ 300 የሚሆኑ ሌሎች ንጹሐን ዜጎችም ከባድና ቀላል ጉዳት ማስተናገዳቸው ታውቋል። የሶሪያ መንግስት በተቃዋሚዎች ላይ የጀመረውን ጥቃት በማጠናከር አደጋው እየተከሰተበት ባለው በምስራቃዊ ጉታ ከባድ የእግረኛ ጦር ዘመቻ ጥቃት ለማድረስ ማሰቡን ገልጿል። የሶሪያ መንግስት እየወሰደ ባለው የጦር ጥቃት እርምጃ የበርካቶች ንጹሐን ዜጎች ህይወት ማለፉን ተከትሎ ከየአቅጣጫው ውግዘት እየደረሰበት ይገኛል። ጥቃቱ በደረሰበት የሶሪያዋ ደማስቆ ምስራቃዊ ክፍል ሕክምና በመስጠት ላይ የነበረ አንድ ዶክተር ለጋዜጠኞች በሰጠው ማብራሪያ በቀጠናው አካባቢ ያሉ ሆስፒታሎች በቁስለኞች መጨናነቃቸውንና በቂ የሚባል የሕክምና ቁሳቁስ ባለመኖሩ ጉዳዩ አሳሳቢ መሆኑን ገልጿል። በሶሪያ በተለይም ሐምሪህ እና ሳቡኒ በተባሉ አካባቢዎች ባሉ መኖሪያ ቤቶች በመንግስት ኃይሎች እየተወሰደ ባለው ጥቃት በደቂቃ በአማካኝ ከ20 እስከ 30 ከባድ መሳሪያዎች እየተተኮሱና በየቦታው ጥቃት እየደረሰ መሆኑን ነው የአይን እማኞች የሚጠቅሱት። አንድ ዓለም አቀፍ የእርዳታ ተቋም በሶሪያ በንጹሐን ዜጎች ላይ በደረሰው አደጋ ለተጎዱ በቂ እርዳታ እያደረገ መሆኑ ተዘግቧል።
In Misraba, another airstrike has hit homes and the same routine follows.
ስዊድን በኢትዮጵያ ለስደተኞች አቅም ግንባታ የሚውል የ10.5 ሚሊዮን ዶላር ድጋፍ አድርጋለች። አሁንም አብይ ግርማ ዝርዝሩን ተከታትሎታል።
የስዊድን መንግስት በኢትዮጵያ ለስደተኞች አቅም ግንባታ የሚውል 10.5 ሚሊዮን የአሜሪካን ዶላር ድጋፍ አድርጓል። ድጋፉ ለ4 ዓመታት የተዘጋጀ ሲሆን በኢትዮጵያ ሶማሌ ክልል በዶሎ አዶ የተጠለሉ 100 ሺህ ስደተኞችን ተጠቃሚ ያደርጋል ተብሏል። የስደተኞችና ከስደት ተመላሾች ጉዳይ አስተዳደር ምክትል ዳይሬክተር አቶ ዘይኑ ጀማል እንደተናገሩት በድጋፉ ስደተኞችና የአካባቢው ማህበረሰብ ተጠቃሚ ይሆናሉ። ድጋፉ መንግስት ስደተኞችን በልማት መርሃ ግብር በማሳተፍ በአካባቢ ጥበቃ ስራ ላይ ተሳትፏቸውን በመጨመር በምግብ ራሳቸውን በመቻል የሚደረገውን ጥረት ለማጠናከር ይውላል ተብሏል። ስደተኞቹ ከአካባቢው ማህበረሰብ ጋር ለሚያመርቱት ምርት የገበያ ትስስር ለመፍጠር ድጋፍና አስተዋጽኦ ይኖረዋል ተብሏል። በኢትዮጵያ የስዊድን ኤምባሲ የልማት ትብብር ኃላፊ በበኩላቸው ድጋፉ በስደተኞች የሚካሄደውን የአየር ጥበቃ ስራ ለማስቀጠል ይረዳል ተብሏል። በአካባቢ ጥበቃ ስራ ችግሮችን አስቀድሞ ለመለየትና የመፍትሄ ሀሳቦችን ለማመንጨት እንደዚሁም የአቅም ግንባታ ስራዎችን ለማካሄድ እንደሚያግዝም ጠቁመዋል። በቀጣይም የስዊድን መንግስት በኢትዮጵያ ለሚኖሩ ስደተኞች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ኃላፊው አረጋግጠዋል። በአሁኑ ወቅት በኢትዮጵያ ከ800 ሺህ በላይ ስደተኞች በተለያዩ የስደተኛ መጠለያ ጣቢያዎች ውስጥ ተጠልለው እንደሚገኙ ከስደተኞችና ከስደት ተመላሽ ጉዳዮች አስተዳደር የተገኘውን መረጃ ጠቅሶ ኢዜአ ዘግቧል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት የሀገር ውስጥ የውጭ ሀገርና ስፖርት ነክ መረጃዎችን የዳሰስንበት ዜናችን ይህንን ይመስል ነበር።
ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ ዝግጅቶቻችን ጋር ሰላም።